ሰላም ጤና ይስጥልኝ። የተወደዳችሁ የማኅበረ ቅዱሳን ቴሌቪዥን ተከታታዮች እንደምን ሰንብታችኋል? በድጋሚ እንኳን ለአዲሱ ዓመት አደረሳችሁ። አዲሱ ዓመት የሰላም፣ የጤና፣ የበረከት እንዲሆንልን ምኞታችን ነው። እንግዲህ የማኅበረ ቅዱሳን ቴሌቪዥን በተለይ ከአሜሪካ ማዕከል ስቱዲዮ ከስቱዲዮ ወጣ እያለ አንዳንድ መርሃ ግብሮችን ወደ እናንተ እያደረሰ ይገኛል በዚህ በአዲሱ ዓመት። ለዛሬ ደግሞ በዚህ በሜሪላንድ ከተማ በሐመረ ብርሃን ቅዱስ ዮሐንስ መጥምቅ ቤተክርስቲያን ተገኝተናል። የቤተክርስቲያኑ ቅጥር ግቢ መቼም ከዚህ በፊትም እንደተዋወቃችሁት የተወደዳችሁ ተመልካቾቻችን ለእናንተ አዲስ አይደለም። ቅጥር ግቢው የሚያምር የኢትዮጵያ ገዳማትን የሚያስንቅ ወይም ደግሞ የሚስተካከል አጸድ ያለው በአጸድ የተሞላ ቤተክርስቲያን ነው። አሁን በዛ ቤተክርስቲያን ግቢ ውስጥ ነው ያለነው። በዚህ ቤተክርስቲያን ደግሞ ለሐዋርያዊ አገልግሎት ወደዚህ ወደ ሰሜን አሜሪካ የመጡ ብፁዕ አባታችንን አግኝተን ከእሳቸው ጋር ቆይታ እናደርጋለን። ብፁዕ አባታችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ የሰበካ ጉባኤና የአርሲ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ያሬድ ናቸው። ብፁዕነታቸው እንግዲህ በተለያየ ጊዜ ለሐዋርያዊ አገልግሎት ወደዚህ ወደ ሰሜን አሜሪካ ብቅ ይላሉ። ዘንድሮም እንግዲህ የ2018ን አዲስ ዓመት ከኛ ጋር ለማክበር በዚህ በሐመረ ብርሃን ቅዱስ ዮሐንስ መጥምቅ ቤተክርስቲያን ተገኝተዋል። እናንተም ከኛ ጋር ቆዩ፣ እኔም ከብፁዕ አባታችን ጋር ቆይታ አደርጋለሁ። እጅግ አመሰግናለሁ ብፁዕ አባታችን፣ ቡራኬዎ ይድረሰኝ። አሜን። እንግዲህ የ2018 ደርሰናል። በቅድሚያ እንኳን አደረሰው ብፁዕ አባታችን፣ እርስዎንም በእድሜ በጤና ጠብቆ እንኳን አደረሰልን። እስኪ ለመንፈስ ቅዱስ ልጆቾ በዚህ ሀገርም በኢትዮጵያም ለሚገኙ የመንፈስ ቅዱስ ልጆቾ የእንኳን አደረሳችሁ መልእክት እንደው መጀመሪያ ላይ ቢያቀርቡ ደስ ይለኛል። አዲስ ዓመት ላይ ነንና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንተሰ አንተ ክመ ወአመቲከኒ ዘኢየኀልቅ፣ መቼም መች አንተ ነህ፣ ለዘመንህም መነሻና ፍጻሜ የለውም። ሐዋርያ ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈው መልእክቱ ምዕራፍ 1 ቁጥር 11 ላይ ይህን ኃይለ ቃል እናገኛለን። ይህ ኃይለ ቃል ለፈጣሪ ዓለማት፣ ለአምጻኤ ዓለማት ለእግዚአብሔር የተሰጠ መነሻ ቁጥር የሌለው ዘመን፣ መድረሻ ቁጥር የሌለው ዘመን መሆኑን አረጋግጧል። ይህን የተናገረው ነቢዩ ዳዊት ነው። መነሻው የነቢዩ ዳዊት ነው። ከነቢዩ ዳዊት ጠቅሶ ነው። ነቢዩ ዳዊት ደግሞ በሌላ መልኩ ስለኛ ወትባርክ አክሊለ ዓመተ ምሕረትከ፣ በቸርነት ዓመተ ምሕረትን ታቀዳጃለህ። መዝሙር 65 ላይ እግዚአብሔር በቸርነቱ ለሰው ልጅ ዓመተ ምሕረትን ያቀዳጃል ብሎ ይኸው ነቢይ በዚህ መዝሙር ላይ ተናግሯል። እንግዲህ ዓመተ ዓለም ዓመተ ምሕረት ተብሎ ይጠራል። ዓመተ ምሕረት ተብሎ የተጠራበት ይሄ ነቢዩ የተናገረው መላው ዓመተ ዓለም አሁን ያለንበት 7518 ዓመት በአጠቃላይ በፀሐይ ማለት ነው። ይህንን ለሰው ልጅ መነሻ አለን። ዓለም ከተፈጠረበት ጀምሮ ፍጥረት ዘመን ቁጥር አለው። እንደ ቅድም መጀመሪያ እንደጠቀስኩት የሰው ልጅና መላእክትም ከእግዚአብሔር ጋር ሕያዋን ሆነን በምንኖርበት ጊዜ መነሻ ነው እንጂ መድረሻ የለንም። እኛ ወደፊት መነሻው አሁን ታውቋል፣ ዓመተ ዓለም ነው። በአጸደ ነፍስ ከተፈረደ በኋላ መነሻ የለውም። ቁጥር ዘመን ዘመን መድረሻ የለውም። ለእኛ መነሻ አለን፣ ለእግዚአብሔር ወደታች መነሻ የለውም፣ ወደፊት መድረሻ የለውም። በዚህ መሰረት ዓመተ ምሕረትን ይኸው ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 4፣ 2 ላይ በዕለተ ኅሪት እሰምዐከ ወበዕለተ አድኅኖ እረድአከ፣ በተመረጠች ቀን እረዳሃለሁ፣ በማዳንም ቀን አድንሃለሁ። ይእዜ ዕለተ አድኅኖት፣ የማዳን ቀን ዛሬ ናት፣ መድኃኒትነቷም ዛሬ ናት ብሎ ይኸው ቀደም ኢሳይያስ፣ ነቢዩ ኢሳይያስ የተናገረው ትንቢት ነው። የሰው ልጅ ድህነት የሚያገኝበት ዘመን ሲቆጠር በተለያየ መልኩ ሲቆጥሩ ከኖሩት ውስጥ ነቢያት ትንቢት ሲናገሩ የኖሩበትን ነውና ሐዋርያ ቅዱስ ጳውሎስ ከዚያ ጠቅሶ ይህንን ዓመተ ዓለምን ዓመተ ምሕረት ብሎ ነቢዩ የተናገረውን እሱም ጠቅሶ ዛሬ በመላው ሀገራችን በኢትዮጵያ ኦርቶዶክስ ተዋሕዶ ወይም ኢትዮጵያ ምእመናንና ምእመናት ወይም ኢትዮጵያውያን በአጠቃላይ እንኳን ለ2018 ዓመተ ምህረት ያለፈውን ዘመን በመከራም በደስታም ሁለቱም ተፈራራቂ ነውና በሰው ላይ በዚህ ውስጥ አሳልፎ ጠብቆ ለዚህ ለ2018 ዓመተ ምህረት እንኳን በሰላም በሕይወት በጤና አደረሳችሁ አደረሰን። ወስብሐት ለእግዚአብሔር ወለወላዲቱ
አሜን። እንኳን አብሮ አደረሰን። ብፁዕ አባታችን እርስዎንም በእድሜ በጤና ይጠብቅልን። የተወደዳችሁ ተመልካቾቻችን እንግዲህ ብፁዕ አባታችን ብፁዕ አቡነ ያሬድ በተለይም በሐዲሳት በብሉያት እና በቅኔ ትምህርታቸው የታወቁ የምታውቋቸው ናቸው። ከዛም ባለፈ ብፁዕ አባታችን እንግዲህ በተለይ በዚህ በዘመን አቆጣጠሩ በአቡሻህር ትምህርቱ እጅግ የላቁ አባት ናቸው። እኛም ዛሬ የመገናኘታችን አንዱ ምክንያትም አዲስ ዓመት ላይ እንደመሆናችን መጠን በዚህ በአዲስ ዓመት ደግሞ ኢትዮጵያ ከሌሎች ዓለማት የምትለይበት ብቸኛ የሆነውና የራሷ በሆነው በዘመን አቆጣጠሯ ስለሆነ ይህንን የዘመንን አቆጣጠሩን ከየት መጣ፣ ምንጩ ከየት ነው፣ ለኢትዮጵያስ እንዴት ተለይቶ ተሰጣት የሚለውንና ሌሎች ጉዳዮችን እያነሳን የዚህ ባለሙያ ሊቅ ስለሆኑ ከብፁዕ አባታችን ጋር ቆይታ የምናደርግ ይሆናል። እናንተም አሁንም ቆይታችሁ ከኛ ጋር ይሁን። በድጋሚ በያላችሁበት መልካም በዓል ይሁንላችሁ። መልካም አዲስ ዓመት። በድጋሚ ብፁዕ አባታችን እንግዲህ ቅድም እያሉ ነበር በእንኳን አደረሳችሁ መልእክቶ በፀሐይ አቆጣጠር በጨረቃ አቆጣጠር እያሉ ነውና አሁን የምንቆጥረው በየትኛው ነው? እንኳን ለ2018 ዓመተ ምህረት አደረሳችሁ ስንል በየትኛው አቆጣጠር ነው ብፁዕ አባታችን?
በ18 ለሚለው በፀሐይ አቆጣጠር ነው። ሁለቱም አብረው እንጠቀማለን። ፀሐይንም ጨረቃንም
እንጠቀማለን። እስኪ እንመጣበታለን። የፀሐይ አቆጣጠር፣ የጨረቃ አቆጣጠር ምንድነው ልዩነቱ? ሌሎች ደግሞ በጨረቃም የሚቆጥሩ ሌሎች ሃይማኖቶችም አሉ። ከዛ በምን ይለያል የኛ የሚለውን እንመጣበት ይሆናል። ከዛ በፊት ግን ብፁዕ አባታችን የኢትዮጵያ የቀን አቆጣጠር ምንጩ ከየት ነው? ኢትዮጵያ ቀን ስትቆጥር ዓመት ወራትንም ስትቆጥር ከሌሎቹ የዓለም ሀገራት ወይም ደግሞ ከሌላው ዓለም የተለየች ናት እና ይሄ ከየት ነው የመጣው? ምንጩ ከየት ነው?
ጥሩ፣ እንግዲህ ኢትዮጵያ ጥንታዊት ሀገር እንደመሆኗ መጠን ጥንታዊ ታሪክ፣ ባህል፣ ስርዓት ያላት ከማንም ከማን ያልተቀዳ ከማንም በትውስ ያልመጣ ያልተበረዘ ያልተከለሰ የራሷ የሆነ ባህል ስርዓት አላት። ዓለም የሚደነቅበት ገና ወደፊት እስካሁንም ተጠንቶ ያልተደረሰበት ወደፊትም ገና በጥናት ላይ ያሉ የራሷ ስነ በቅርጻ ቅርጽ፣ በስዕል፣ በስነ ጽሁፍ፣ በራሷ ፊደል፣ በራሷ የራሷን ቋንቋ ያላት ሁሉም ዓለማት ሊኖራቸው ይችላሉ። ግን ይህችን ሀገር ኢትዮጵያን ልዩ የሚያደርጋት ለማንም ባዕድ ያልተገዛች፣ በቅኝ ግዛት ያልወደቀች፣ ታሪኳን ጠብቃ የኖረች አባቶቻችን አስከብረው የኖሩት በመሆኑ የራሷ የሆነ ስርዓተ ትምህርት አላት። ፊደል ቀርጻ ብራና አውጥታ ቀለም አዘጋጅታ በራሷ ቋንቋ ግዕዝ ቋንቋ የራሷ ሀብት የሆነውን ይህ ቋንቋ በዚህ ቋንቋ ብዙ መጻሕፍቶች ተጽፈዋል። ብዙ መጻሕፍቶች ተተርጉመውበታል በእነዚህ ቋንቋ። እንዲሁም ደግሞ በቅኔ ወደ ቅኔም ቀይረውት ሊቃውንቱ በስነ ጽሁፍ በቋንቋ ይነጋገሩበታል። በቅኔ ደግሞ በአጭር ስነ ጽሁፍ ስነ ግጥም በሁለት ቤት በሶስት ቤት ከዛም ባለፉት የምርምር ለምርምር የሚሆኑ ለምስጋና የሚሆኑ ቅኔያትን ለምርምር የሚሆኑ እስከ ታች እስከ በርባኖስ እስከ ላይ እስከ ጽርሐ አርያም በዚህ ዓለም ያሉትን ነገረ መላእክትን፣ የቅዱሳንን፣ የጻድቃንን፣ የስነ ፍጥረትን በአጠቃላይ ዳሰው በዚህ በቅኔ ብዙ ሊቃውንት ደርሰው አልፈዋል። ዛሬም ይሄ በመጠኑ እንደ ድሮም ባይበዛ አለ። ወደፊት እንግዲህ ምናልባት ጊዜ ሲጠብቅ ይስፋፋ ይሆናል። ከነዚህ ውስጥ ኢትዮጵያ የራሷ የሆነ ባህሎቿ ዜማን ብንወስድ የራሷ የሆነ በዓለም የሌለ ድጓ ኢትዮጵያዊው ደራሲ ቅዱስ ያሬድ የራሷ የሆነ ሀብት ነው። በዚሁ መልክ ተቆጥሮ የማያልቁ የራሷ የሆነ ከሌላ ዓለም ጋር የማያገናኛት በብድር ወይም በትውስ ያልመጣ ይሄ ዘመን አቆጣጠርም የራሷ የሆነ ዘመን አቆጣጠር ያላት ከሌሎች ጋራ የማትገናኝ ምናልባት በቀረቤታ ይኖር ይሆናል። በተለይ እነዚህን ለይታ ቅድም እንዳልከው ልጃችን ምንጩ መነሻው ያገኘችውም ከእግዚአብሔር ነው። መነሻው ከእግዚአብሔር ነው። አሁንም የዘመን አቆጣጠር ስንነሳ መጽሐፍተ ብሉያትን የመጀመሪያው ዓለም ገና ሕገ ኦሪትን ሌሎች አሁን ዛሬ አለን የሚሉት ገና ባልተቀበሉበት ባላመኑበት አስቀድማ ኢትዮጵያ ሕገ ኦሪትን ተቀብላ ከሙሴ ቀጥላ ቀደም አዳም ከአዳም ይጀምራል ቁጥር። አዳም በገነት 7 ዓመት ከ1 ወር ከ17 ቀን ኖሯል። ይሄ ሲቆጠር ይሄ ደግሞ ከዓመተ ዓለሙ ውጭ ነው። ከዛን በኋላ በድሎ ከወጣ በኋላ ሱባኤ ጀመረ። ሱባኤ ማለት ቁጥር ነው። የመጀመሪያውም 7 ዓመቱም ሱባኤ ነው። በገነት የኖረው ቁጥር ይጀምራል። ከዛ ከወጣ በኋላ ደግሞ ሱባኤ ገባ። ከእግዚአብሔር ይቅርታ ምሕረትን ለማግኘት ከባህር 35 ቀን 39ም ያው 40 ቀን ለመቆየት ነበረ። ቀን ቆጥሮ ጊዜ ገድቦ ወደ እግዚአብሔር ለመለመን ከእግዚአብሔር ጋር ከእግዚአብሔር ምሕረት ለማግኘት ነው። ሱባኤ ገባ። ያ ሱባኤ ሳይፈጽምም ቢወጣ ስራ ሰርቶለታል። ከእግዚአብሔር ጋር አገናኝቶታል። እግዚአብሔርም በዚህ ምክንያት በሐሙስ ዕለት ወመንፈቃ ለዕለት እተወለድ እምወለተ ወለትከ 5000 5 ቀን ተኩል ነው የሚለው 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ የሚለውን ለአዳም ቃል ሰጠው። እንግዲህ ይሄ መጽሐፍተ ብሉያት አስቀድማ የተቀበለች ሀገር ናት ኢትዮጵያ። ሙሉ ያልተበረዘ ያልተከለሰ ሕገ ኦሪትን ሙሉ የተቀበለች በዘመነ ሐዲስም ዘመነ ሐዲስን መጀመሪያ ጥምቀትን ያው በመጽሐፍ ቅዱስ እንደተቀመጠው በሐዋርያት ሥራ ምዕራፍ 8 ላይ በ34 ዓመተ ምህረት የመጀመሪያው ጌታ እንደተጠመቀ ኢትዮጵያዊ ጃንደረባው እንደተጠመቀ በመንፈስ ቅዱስ ከማንም ሳይሆን መንፈስ ቅዱስ ነው ሂድ ብሎ ፊልጶስን ጃንደረባው ተከተለው ሰረገላውን ብሎ ያዘዘው። በዚህ መሰረት ጥምቀትን ተቀብለን ከመንፈስ ቅዱስ ከሰው ሳይሆን ከግለሰቦች ወይም ከመንደር ሳይሆን ቀጥታ ጥምቀትን ከመንፈስ ቅዱስ ከሐዋርያው ተቀብለን በዚህ መሰረት ይሄ ዘመን አቆጣጠር ዘመነ ክርስቶስ ከመወለዱ አስቀድሞ 5500 ዘመን ስትቆጥር ኖራለች ኢትዮጵያ። የራሷ አቆጣጠር ምናልባት ከጊዜ ከጊዜ በኋላ ያሻሻሉ ቅልጥፍና የሰጡት ፈር ሊያስይዙ ይችላሉ። አቆጣጠሩን ከጊዜ ገደብ ጋራ ስልቶቹ ትንሽ ማሻሻል ሊደረግ ይችላል እንጂ የራሷ ገደቧን ከዛን ጊዜ ጀምሮ አዳም ይሄንን ቃል ከእግዚአብሔር ከሰማበት ጊዜ ጀምሮ ልጆቹ ከሱ ጀምሮ እኩሌቹ በፀሐይ፣ እኩሌቶቹ በጨረቃ፣ እኩሌቶቹ በከዋክብት ዘመን ሲቆጥሩ ኑረዋል። ዘመን ቁጥር ተጀምሯል። ከዛን ጊዜ ጀምራ ኢትዮጵያም ከተመሰረተችበት ከስነ ፍጥረት ጀምራ የራሷን እንደ ወቅቱ እንደ ጊዜው በጥላም በመለካት በተለያየ በሚነዱ ነገሮች ስንት ሰዓት ያልቃሉ፣ ስንት ጊዜ ይሆናሉ የሚለውም ልኬት በማብጀት ጊዜ ገደብን የራሷ ሀብት፣ የራሷ አቆጣጠር፣ የራሷ ስልት ያላት ሀገር ናት። ምንጩ የራሷ ነው።
በጣም የሚገርም ነው። እንግዲህ ብፁዕ አባታችን አሁን በተለይ እንግዲህ ከሌላው ዓለም ጋር ኢትዮጵያን ስንቆጥራት ወይም ስንወስዳት በአመት ደረጃ ራሱ 8 ዓመት ወደኋላ የቀረ ነው የኢትዮጵያ የቀን አቆጣጠር፣ በወራትም እንደዚሁ በቀንም እንደዚሁ። እና አሁን በተለይ በዚህ ሀገር ያሉ ሰዎች ብዙ ጥያቄ ይጠይቃሉ ከዚህ ጋር በተገናኘ፣ ለምንድን ነው ኢትዮጵያ ይህን ያህል ዓመት ወደኋላ ቀርታ የምትቆጥረው ይላሉና ሁለቱ ይገናኛል። የጎርጎሮሲያኑ አቆጣጠርና የኢትዮጵያ አቆጣጠር ያለው ልዩነት ከየት የመጣ ነው?
ደህና፣ እንግዲህ እሱ ይሄ ዓመተ ምሕረትን ወደ ዓመተ ምሕረት ስንመጣ ይሄ በኦሪቱም ተጽፏል። በዘመነ አዲስም ጌታችን 5500 ዘመን ሲፈጸም ሰው ሆኜ አድንሃለሁ ብሎ ለአዳም በሰጠው ቃል መሰረት ከሰዓት፣ ከደቂቃ፣ ከሰኮንድ ከነዚህ አንዱን ሳያጎል በቀኑ ነው ሰው የሆነው። ይሄ ቀን ዓለም የተፈጠረበት መጋቢት 29 ነው። ጌታችንም ሰው የሆነው መጋቢት 29 ነው። 5500 ዘመን ቁጥር መነሻው ሚያዝያ 1 ቀዳማየ ወርኃ ይኩንክሙ፣ ይህ የዘመን መጀመሪያ ይሁንላችሁ ብሎ በኦሪት ዘጸአት ምዕራፍ 13 እና 14 ላይ ቀዳማየ ወርኃ ይኩንክሙ እስራኤል ከግብፅ ሲወጡ ይህ የመጀመሪያው ወር ሚያዝያ ነው። መስዋዕቱን ሰውተው መጋቢት 29 እና 29 ዕለተ ጠቢባን ይባላሉ። 29 እና 30 ሁለት ዕለተ ጠቢባን ይባላል። አንዱ ዓለም የተፈጠረበት ነው። አንዱ ዓለም የሚያልፍበት ነው። 29 የተፈጠረበት ነው። 30 ዓለም የሚያልፍበት ነው። የወር የዘመን መቁጠሪያ መጀመሪያ ሚያዝያ 1 ተብሎ ነው ዘመን መለወጫ። አሁን ይሄ እንግዲህ በተለይ በዚህ መልክ ዘመን ስትቆጥር የኖረችው ኢትዮጵያ ቅድም እንዳልኩት ጥምቀትን ከመንፈስ ቅዱስ የተቀበለች፣ በኋላም ደግሞ ወንጌሉን በ3ኛ መቶ 4ኛ መቶ ላይ እንግዲህ አባ ከሳቴ ብርሃን እንደ ሶርያዊም ትውልዱ በዛን ጊዜ ብዙ ነገሮች ተሻሽለውም ተዛብተዋል። ከዓለም ጋራ ከግብጽ ጋራም የተገናኘ ነው። በኋላ ነው፣ ሐዋርያት ከወሰኑ በኋላ ነው። ሐዋርያት መንበር አሌክሳንድሪያ ይሁን ብለው ሲወስኑ ይሄ በተጽዕኖ ወይም በቅኝ ግዛት አይደለም፣ የሐዋርያት ውሳኔ ስለሆነ አራት ቦታ ዓለም ሶስት ይሄ ሮም፣ አሌክሳንድሪያ፣ ቁስጥንጥንያ፣ አራተኛ ግብጽ እንትና ኢየሩሳሌም መንበር ይሁን ብለው ስለወሰኑ የኛ መንበራችን ማርቆስ አሌክሳንድሪያ ሆኗል። ይሄም የመጀመሪያው ከሳቴ ብርሃንም የመጀመሪያውን ጵጵስና ሲሾም በዛን ጊዜ ዓለም ይሄ ዘመን መቁጠር የመለያየት እንትኑ የመጣው የኛም ተዛባ። ግማሹ ወደ ልደቱ እንውሰድ፣ ዘመን መቆጠሪያ ልደት የተወለደበት ታህሳስ ነውና ዘመን መቆጠር ያለበት ከታህሳስ ነው ልደትም ብለው ከልደት ይቆጥራሉ። የኛዎቹ ደግሞ ልደት ነው፣ ጽንሰት ነው፣ ሰው የሆነበት ነው። ሰው የሆነው መጋቢት 29 ነው። ታህሳስ 29 ልደት ነው፣ አስተርእዮ ነው። ዘመኑም የሚባለው የታየበት የተገለጠበት ነው እንጂ 9 ወር ወደኋላ ሲቆጠር መጋቢት ነው ሰው የሆነበት እለት የሚቆጠረው። ዘመን መለወጫም እሱ ነው። የኋላ ወደዚህ ወደ መስከረም ክረምቱን የ5500 ዘመን የጨለማውን ዘመን ምሳሌ አድርገው ይሄ መጪው ብሩህ ተስፋ ያለበት፣ ለምለም የሚታይበት፣ የሰው ልጅ ሕይወት የሚቀጥልበት በማለት ወደ መስከረም መጥቷል። ከመስከረም ላይ ብዙዎችም አብረን አሁን ዛሬም ቢሆን ግብጾች ከኛ ጋር ናቸው ዘመን መለወጫቸው። ጥቅምት ላይ ነበረ እንግዲህ ኦሪቱን ተቀብላ አጽዋማትን በዓላትን ስታወጣ ኖራለች ኢትዮጵያ በዘመን አቆጣጠር። ይሄ የዘመነ ሐዲሳት በዓላት ሳይመጡ መጸለት፣ በዓለ መጸለት፣ በዓለ ሰዊት፣ ጾመ አይሁድ የሚባለውን በሙሉ ታወጣ ታከብር ነበር። ዘመነ ሐዲስ እስኪመጣ ድረስ ይህንን ከአዳም ጀምሮ ኢዮቤልዩ፣ የሙሴን ኢዮቤልዩም ትጠቀም ነበረ። ቀመረ ኢያሱ የሚባለው አሁን ይሄ የጨረቃ አቆጣጠር የኢያሱ ነው። እሱም ጀምራ ትቆጥራለች። በቀመረ ዳዊት፣ በቀመረ ሕዝቅኤል፣ በሱባኤ ዳንኤል፣ በሱባኤ ሄኖክ እነዚህን የመሳሰሉ ሱባኤ የሚባሉት ቀመር የሚባሉት ዘመን መቁጠሪያውን ትጠቀማለች ኢትዮጵያ። በዚህ መካከል እንግዲህ ተለያየን። ስንለያይ በመስማማት በአዋጅም ወደ ላይ ወስደው ቀኑን በማስረዘም አንዳንድ ግለሰቦች በወቅቱ እንደነበሩ ይነገራል። ይሄ የራሱን መታሰቢያ ለማድረግ ይሄ 8 ቀን በማስቀደም ከኛ 8 ዓመት በማቅደምና ወደኋላ በማስቀረት በወቅት አንዳንድ ሰዎች ሲነሱ ለስም መጠሪያ አድርገው ያደርጉት ነው ይሄ ምዕራባውያንም እንጂ በአቆጣጠር ዙሮ እንገናኛለን። የምንገናኝበት ያው እነሱ ደምረው ሳይለዩ ወር ላይ በትነዋት ነው የሚጠቀሟት ይችን ጳጉሜን። እኛ ለብቻ ነው የምንጠቀመው እንጂ ዞሮ ለውጦ ብዙ አንራራቅም።
የአመቱ ቀን ሲቆጠር ያው ተመሳሳይ ነው። ዞሮ ዞሮ 365 ወይ 366 ነው የሚሆነው። አመቱ ግን 8 ዓመት ለምሳሌ አሁን 2018 ነን በኢትዮጵያ፣ በዚህ ሀገር አቆጣጠር ወይ በጎርጎሮሳውያኑ አቆጣጠር ደግሞ 2025 ነን እና ይሄ በ2025 እና በ2018 መካከል ያለው አመት ከየት መጣ? ወደ ኋላ ለምን ኢትዮጵያ ተመለሰች? ወይስ ደግሞ ጎርጎሮሳውያኑ ወደፊት ለምን ሄዱ የሚል ነው ጥያቄ።
እሱ ኢትዮጵያ ወደ ኋላ አልተመለሰችም። ጎርጎሮሳውያን ናቸው ወደፊት ሄዱ። October ጥቅምት ነበረ ዘመን መለወጫው። ዘመን መለወጫው ጥቅምት የነበረ በወቅቱ የነበረው አንድ መሪ ለራሱ ባምባገን ቅድም ጠቁም ያለው የራሱ ስም ማስጠሪያ አድርጎ የራሱን በዓለ ሲመትና ስም የሚጠራበትን አስቀድሞ ወደፊት በመጨመር ወደ ታህሳስን በመውሰድ ቀኑንም ወሩንም ዓመቱንም በመጨመር በራሳቸው ነው፣ እኛን አይመለከትም።
ስለዚህ ትክክለኛ original ኡ የኢትዮጵያ አቆጣጠር ነው።
የኢትዮጵያ አቆጣጠር ነው።
በጣም ግሩም ነው አባታችን። ቅድም በማብራሪያዎት ጌታችን መድኃኒታችን ኢየሱስ ክርስቶስ መጋቢት 29 ተጸነሰ። ከዛ ደግሞ እንግዲህ ሚያዝያ 1 ጀምሮ ነው ዘመን መለወጫ መቆጠር የነበረበት ወይም ደግሞ በዛ በፊትም እንደዛ ነበር የሚቆጠረው ብለውኛል። አሁን እኛ የምንቆጥረው ደግሞ መስከረምን ነው አንድ ብለን ዘመን የምንለውጠውና ከዚህ ከክረምቱ ባሻገር ሌላ ምክንያት አለ? ከሚያዝያ እስከ መስከረም አምጥተን መስከረም ላይ ዘመን እንዲለወጥ የተደረገበት ምክንያት?
ሌላ ምክንያት የለም። ምክንያቱ አብዛኛው ይኸው ነው። ይሄው ወቅቱን በማገናዘብ አመቺ የሆነ በመስማማት ነው። ይሄ ማለት የዚህ አይነት በዓላት ብዙዎች ቦታ የተቀየረላቸው በዓላት አሉ። ከቦታቸው ተነስተው አመቺ የሆነ ቦታ ላይ ለምሳሌ ብስራት ቅድም መጋቢት 29 ብለናል። መጋቢት 29 የነበረውን ታህሳስ 22 ብስራት ይከበራል። ብስራተ ገብርኤል ተብሎ ታህሳስ 22 ይህንን ሊቃውንቱ አመቺ በሆነበት ቃና ዘገሊላንም እንደዚሁ ከየካቲት 23 አምጥተው ወደ ጥር 12 የመጡ የዚህ አይነት በዓላቶች አሉ። ብዙ ነው አመቺ የሆነበት። ይሄ ደግሞ የተጀመረው ዝም ብሎ ሳይሆን ለምሳሌ ሰለስቱ ምዕት 318 ሊቃውንት ሰሙነ ሕማማት ለብቻ ነበር የሚከበረው። በፍትሐ ነገሥቱ ላይ አስቀምጠውታል። በፍትሕ መንፈሳዊ ላይ መጋቢት 29 ጾሙ የሚያልቀው የካቲት 21 ነበረ። ጥር 21 ጀምረው 11 ጀምረው የካቲት 1 ፈጽመው ያንን ወአስተላጸቅዎ ለሰሙነ ሕማማት ምስለ ጾመ አርባ ቅድስት ይላል። ሰሙነ ሕማማትን ከጾመ አርባ ጋራ እንዲገናኝ ያደርጉ እነሱ ናቸው። መነሻው ከዛ አይንቀሳቀስም ነበር። መጋቢት 22 ተጀምሮ ሰሙነ ሕማማት መጋቢት 22 እስከ 28 ነው ሰሙነ ሕማማት። በ29 ትንሳኤ ነው የሚከበረው። ልክ ትንሳኤ መንቀሳቀስ ቦታ መለወጥ ሲጀምር ሰሙነ ሕማማትንም አብሮ በፍትሕ መንፈሳዊ ወስነው ከአብይ ጾም ጋር እንዳይለያይ ጫፉ ላይ እንዲሆን ከኋላ ሕርቃል ጾመ ሕርቃልን 7 ቀን እሱም በተለየ ቦታ ነው አያይዘው አብይ ጾም ውስጥ ለምሳሌ ስምንቱ እሁድ ስያሜ አላቸው።
እነዛ ስያሜዎችም ከጾሙ ከጌታ ጾም ጋር ይያዙ ተብሎ ነው እንጂ እውርን አበራ በጾም ውስጥ አይደለም። መጻጉዕን ፈወሰ ይላል። በዛን ጊዜ እሱ ሲጾም ብቻውን ነው። ገዳመ ቆሮንቶስ ገብቶ ካጠፈ ከዘረጋ ሳያጥፍ ከቆመ ሳይቀመጥ 40ውን ቀን ከማንም ሳይገናኝ ነው የጾመው። ግን በዓልን ለበዓል ለማያያዝ ስራውን የራሱን የባለቤቱን ከዛ ለማያያዝ በኋላ በማሸጋሸግ በማደላደል የመጣ ነው። ልክ የዛ ነው ይሄ በዓል ወደዚህ የመጣው እንጂ እንትን አይደለም።
ስለዚህ መስከረም ለመለወጥ የተመቸ ነው፣ ሰማዩም የጠራ ነው፣ አበባውም የፈካ ነው በሚል አባቶቻችን በብልሃታቸው ነው ወደ መስከረም አምጥተው መስከረም ዘመን መለወጫ እንዲሆን የተደረገው ነው የሚሉት።
አዎ፣ ምንድነው? ይኩን ጉያክሙ በክረምት ወኢ በሰንበት፣ ሽሽታችሁ በክረምት አይሁን። ክረምት ፍሬ የለውም፣ የሚያፈራ እጽዋት አዝርዕት የሉም። ያ በዘመነ ብሉይም በቁኤተ ነፍስ አልተገኘበትም። መከራ ስጋ ብቻ ነው። ረሃቡ፣ ጽሙ፣ ላዩ፣ ውሃ፣ እርዛቱ፣ ይሄ ብርዱ፣ ያን ሁሉ መከራ የምናስብበት ከዛ ጋር አመች የሆነውን ይሄኛው አዝርዕት የሚደርሱበት፣ የተራበ የሚበላበት፣ የተጠማ የሚጠግብበት ነው። በዚህ በስጋው ደሙ በጥምቀቱ ሁሉም ታድሶ በልቶ ጠጥቶ ከብሮ የሚኖርበት ምሳሌ አድርገው ነው ወደ መስከረም ያመጡት። ምክንያቱም ይሄ የኋላ መሆኑንም የምንመለከተው ቅዱስ ያሬድ አሁን በስድስተኛ መቶ ነው የተነሳው። አሁን ዛሬ በዚህ በጳጉሜን ውስጥ ከመ እንተ መብረቅን የቅዱስ ያሬድ የምጽአቱን የደብረ ዘይቱን መዝሙር እዚህ አድርገውታል እንጂ ምድቡ እዛ ላይ ነው፣ አብይ እንትን ላይ ነው፣ ደብረ ዘይት ላይ ነው።
ብፁዕ አባታችን፣ ሌላው ቅድም ሲያነሱልኝ እንደነበረው እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት መቼም ይህንን የቀን አቆጣጠር ቀንን ቀምራ አስልታ ለኢትዮጵያ ያበረከተችው። እንግዲህ ይሄ ቀን ደግሞ የሚቆጠረው በፀሐይ አቆጣጠር እንዲሁም ደግሞ በጨረቃ አቆጣጠርም እንጠቀማለን ብለው ቅድም አስቀምጠውልናል። በፀሐይ አቆጣጠር አሁን እዚህ ላይ ነን፣ በጨረቃ አቆጣጠር እዚህ ላይ ነን ብለውኛልና በሁለቱ መካከል ያለው ልዩነት ምንድን ነው? በጨረቃ የሚቆጥሩ ደግሞ ሌሎች ሃይማኖቶች እንዳሉም እንሰማለን እና ከዚያ ጋር ይገናኛል የኛ የጨረቃ አቆጣጠር?
አይ አይገናኝም። ከሃይማኖት ጋር የሚገናኝ አይደለም። ይሄ እኛ ዘመን መቁጠሪያ ነው። በፀሐይም በጨረቃም ያው ሁለቱም ምንድን ነው በጨረቃ የምንቆጥርበት? ጨረቃ 11 ዕለት ወደ ኋላ ትቀራለች ከፀሐይ። 6 ሕጸጽ፣ 5 ትራፋት አውድ። አምስቱ ትራፋት አውድ የሚባሉት አምስቱ ዕለተ ጳጉሜን ናቸው። ሕጸጽ 6፣ እነዚህን 11 በዓመት ስለምታጎድል ልደታ አበቅቴ ፀሐይ ከመጀመሯ ዘመን ማስቆጠሪያ ለምሳሌ መስከረም ብንወስድ፣ አሁን መስከረም ብንወስድ ፀሐይና ጨረቃ አንዳንድ ጊዜ የሚገናኙበት አለ። አውደ ፀሐይ በ19ኛ ዓመት ፀሐይ ጨረቃ አውደ ዓመታቸውን በመስከረም 1 ይጀምራሉ ይላል። በ19 ዓመት ይገናኛሉ። ይሄ ማለት ስድስት በዛን ጊዜ በ19ኛው ዓመት ጨረቃ ዓመቷን የምትፈጽመው ነሐሴ 24 ነው። ነሐሴ 24 ከወሩ 24 ሲቀነስለት 6 ይተርፋል። ጳጉሜን 5 አለች፣ 11። ይሄ የአበቅቴ መጀመሪያ ነው። ይሄ 11 የምታጎድላቸው አሁን መጀመሪያ እነዚህ ናቸው መነሻ መቁጠሪያችን፣ በዓላትን ለማውጣት፣ ልደታ አበቅቴን ለማምጣት እነዚህ 11 ከነሐሴ 24 ሲነሱለት 6፣ ጳጉሜን 5፣ እነዚህ የአበቅቴ መነሻ ናቸው። የአበቅቴ መነሻ ናቸው። ልክ በ19ኛ ዓመት ሁለቶቹ የሚገናኙበት ነሐሴ 24 ትጀምራለች፣ 25 ደግሞ ትፈጽማለች ጨረቃ በዛን ጊዜ ማለት ነው። ይህንን የጨረቃ አውደ ዓመት 354 ለምሳሌ ለማድረግ ባጭሩ 354 ለማድረግ ዓመቷ የጨረቃ ዓመት 354 ነው። ቅድም 11 ብያለሁ። ከ50 ከ65 54 ሲቀነስ 11 ይቀር የምትፈጽምበት ጨረቃ ይሄ በመሆኑ 354ን ለማግኘት ቅድም ያልኩ ከነሐሴ 6 ጳጉሜ 5 11 ከመስከረም እስከ ሐምሌ 330 ቀናት ይገኛሉ። 330 ነሐሴን ነክተናል፣ ጳጉሜ አይነካም። 330 ቀን ይገኛል። 11 አበቅቴ አለ። 11 አበቅቴ 30 ላይ ሲደመር ወይም ሲያገናኙት በድሮ አነጋገር 11ን ከ330 ጋር ቢያገናኙት 341 ይሆናል። 54 ለማድረግ አሁንም ከነሐሴ እናመጣለን። ከነሐሴ 13 ስናመጣ 54 ይሆናል። የጨረቃ አውደ ዓመት 354 የሚባለው ይሄንን በዚህ ጨረቃ ወደ ኋላ ወደፊት ትሄዳለች። ወደፊት ስለምትሄድ ያ እየተጠራቀመ ቅድሚያ ታገኛለች። ጨረቃ ፀሐይ ሳይፈጽም ዓመቱን ሳይፈጽም እሷ ቀድማ ስለምትጀምር ወደፊት ይጠራቀማል። እንደዚሁ ደግሞ ከጨረቃም ከፀሐይም ደግሞ የሚጠራቀሙ አሉ። አሁን ለምሳሌ የፀሐይ 365 ነው፣ የጨረቃ 354 ስንል የፀሐይ 365 15 ኬክሮስ 6 ካልኢት አለው። የጨረቃ 24 ኬክሮስ አንድ ካልኢት አለው። እንግዲህ እነዚህ ደግሞ ተጠራቅመው ሌላ ስድስተኛ ጳጉሜን ሲያመጡ የሚያመጡበት መንገድ አላቸው። ያ ማለት ስድስተኛው ጳጉሜ አራቱ ወንጌላውያን ይካፈላሉ። ተካፍለዋት ነው የሚመግቡት። አራት ማለት ለአራት ሲካፈል ማቴዎስን ብነሳ ማቴዎስ ምግብናውን የሚጀምረው በሰርክ አሁን በአሁኑ ሰዓት ማታ 12 ሰዓት ይጀምራል። ሌሊት 6 ሰዓት ከ15 ኬክሮስ ይፈጽማል። ማርቆስ ሌሊት መንፈቀ ሌሊት ይጀምርና ጠዋት 6 ሰዓት ከ15 ኬክሮስ ይፈጽማል። ሉቃስ ጠዋት ይጀምርና ቀትር ላይ 6 ሰዓት ከ15 ኬክሮስ ይፈጽማል። ዮሐንስ ከቀትር ጀምሮ እስከ ማታ 6 ሰዓት ከ15 ኬክሮስ። እነዚህ ምግብናቸው ሲሰበሰቡ 23 ሰዓት ከ48 ደቂቃ ከ46 ሰኮንድ ነው የሚሆነው። ይጠጋል፣ ወደ አንድ ዓመት ይጠጋል። ይሄ ደግሞ ሊቀንስ የሚችልበት ወራቱ ይለያያል። ወራት ሮያን የሚሆንበት ወቅት አለ። ለምሳሌ ሚያዝያ ላይ ሌሊትና ቀኑ እኩል ይሆናል። መስከረም ላይ ሌሊትና ቀኑ እኩል ይሆናል። በመቀነስ እዚህ ላይ መዓልቱ እያነሰ ሌሊቱ እያጸረ የሚሄድበት ጊዜ ስለሌለ ነው። እነዚህ ደግሞ ተሰብስበው አንድ ዕለት በየ6 ዓመት ሰግር የሚውልባት ዮሐንስ አንድ ቀን ተራምዶ የሚውልባት ስድስተኛ ጳጉሜ ትገኛለች። ከዛም አልፎ ደግሞ በ600 ዓመት ደግሞ ሌላ ጳጉሜ አለች። እነዚህ ተጠራቅመው ይሄ የኢትዮጵያ የራሷ የሆነ ቋንቋ ቁጥር ዘመን ያላት ናት። ሌሎቹ በወር ላይ ደምሮ ነው፣ ወሩ ላይ ደምሮ ነው እና ይሄንንም የፀሐይ አቆጣጠር የጨረቃ አቆጣጠር የኢያሱ ቁጥር ነው። ቀመረ ኢያሱ ይባላል። ቀመረ ኢያሱ መደቡ ቁጥሩ መነሻ አለው። 12 ለምሳሌ 12 እስከ 19 ስንወስድ 12ን እስከ 19 ብንወስድ ወይም 12ን በ19 ስናባዛ 228 ይሆናል። ይሄ 228 አሁን ያለንበት ቀመረ ኢያሱ እስከ 35 ይሄዳል። አሁን 32 ላይ ያለነው። በ32 ስናባዛ 228ን 7296 ሆኖ 222 ዓመት ይተርፋል። ይሄን ደግሞ በንዑስ በ11 11 ንዑስ ቀመር ሆኖ 11 ንዑስ ቀመር ሆኖ 11ን በ19 ስታባዛው 209 ሆኖ 13 ይተርፋል። 13 ልደታ በቅቴ ይባላል። እነዚህን ልደታ በቅቴ ዘመን ማውጣት እንችላለን በዚህ ነገር። ሌላው ወርና ዓመትን ለማምጣት በ32 እናባዛለን፣ ዓመትን ይጨምራል፣ እየቀነሰች የምትመጣው። በ24 እናባዛለን፣ ወር እናገኛለን። በ11 እናባዛለን፣ ቀን እናገኛለን። እነዚህ ቀን ተደምሮ ፀሐይ ላይ ይደመራል። ውጤታቸው ከወጣ በኋላ ከፀሐይ የምታጎላቸው ጨረቃ የምታጎላቸው ተደምሮ ዓመታቱ እዚህ ላይ ሲመጣ ወደፊት ይሄዳል ማለት ነው። ይሄ ነው የጨረቃ እንጂ ከሃይማኖት ጋር የሚያገናኝ አይደለም። ዘመን አቆጣጠር ነው። ምንም ከእንትን ጋር አይገናኝም። ይሄ ቀድሞ የጀመረ ነው። በጨረቃ የሚቆጥሩ ምናልባት ቅርብ ጊዜ የመጡ ሊሆኑ ይችላሉ። ይሄ እኛ በኦሪት የጀመርነው የነበረ ነው።
እንግዲህ አንዳንዶች በጨረቃ ቆጥረው ከሃይማኖት ጋር የተገናኘ ነው የነሱ። በእርግጥ ጾም ገባ ጾም ወጣ የሚሉ ስላሉ ነው። የኛ ግን የቆን አቆጣጠር ነው። በዋናነት ግን ኢትዮጵያ የምትከተለው የፀሐይ አቆጣጠር ነው ማለት ነው።
የፀሐይ አቆጣጠር ነው። ለምስክርነት ነው ሁሉ። አሁን የፀሐይ አቆጣጠርም ቢሆን በብዙ መልክ ነው የፀሐይ አቆጣጠር። በሱባኤ ያለ፣ በኢዮቤልዩ ያለ፣ በቀመሮቹ ላይ አሁን እነዚህን ፀሐይ አቆጣጠር ስናካፍል፣ ስናባዛ፣ ስንደምር ቅድም ያልኩት ኢዮቤልዩ ዘሙሴ አለ 49 በ49 ይቆጠራል። ኢዮቤልዩ የሙሴ ኢዮቤልዩ፣ ቀመረ ኢያሱ፣ ቀመረ ዳዊት፣ ሱባኤ ሄኖክ፣ እነዚህ በሙሉ ሰባቱን አይዋዳት የዘመን መቁጠሪያዎች ማውጫዎችን እንጠቀማለን። ምንድነው አንዱ ብስት አንዱ በዚህ ቢቆጠር ሂዶ ያረጋግጣል። በአብይ ቀመር ብንቆጥር አብይ ቀመር መደቡ 14 ነው። ቁጥሩ 2 532 ነው። 532ን እስከ 14 ብንወስድ ወይም በ14 ብናባዛ 5448 ይሆናል። ሆኖ 70 ዓመት ይተርፋል። በማህተም በአውደ ማህተም ብናባዛ አውደ ማህተም 76 ነው። ይህም አንድ መንገድ ነው። ቁጥሩ 98 ነው። 98ን በ76 ስናባዛው 7448 ሆኖ 70 ይተርፋል። ይሄን 70 የሚተርፈውን አውደ ፀሐይም አለ፣ በአውደ ወርም ይቆጠራል፣ በቀመረ ኢያሱ ይቆጠራል። ሰብአውን ደግሞ በንዑስ ቀመር እንደገና 3 19 3 19 57 ሆኖ 13 ይተርፋል። ይሄን 13 አንዱን ለዘመን አትቶ የዘንድሮን አበቅቴ ማግኘት በዚህም ቢባል በዚህ አንድ ብቻ መንገድ አለ የምንጠቀመው። በሱባኤም ብንሄድ ይገናኛል። በኢዮቤልዩም ስንሄድ በቀመረ ኢያሱም ብንሄድ አንድ ነው። ማረጋገጫ ነው። ይሄ
በጣም ግሩም። ጳጉሜን ቅድምም እያነሱልኝ ነበር። እንግዲህ የሌሎቹ አቆጣጠር ወራቱን አንዱን 28፣ አንዱን 30፣ አንዱን 31 እያደረጉ ያው 365 ቀኑን ያመጡታል። የኢትዮጵያ አቆጣጠር ደግሞ 30 30 ቀን 12 ወር አድርጋ ትርፏን 5 ቀን በስንት ጊዜ አንድ ጊዜ ደግሞ 6 ቀን ታረጋለች። እሷን ጳጉሜ ትላለች። ይሄ ከየት ነው የመጣው? አባታችን በተለይ ይሄ ጳጉሜ ጭማሪ ይሏታል አንዳንዶቹ። ከየት የመጣ ነው? እንዴትስ እንዲህ አይነት መላ ሊመጣላቸው ቻለ አባቶቻችን?
እንግዲህ መላው በቅድም ከእግዚአብሔር የተሰጠ ነው። ከእግዚአብሔር ጋር የሚገናኙ ናቸው አባቶቻችን። ደቂቃዎቹን፣ ሰኮንዶቹን ይሄ ሳድሲት የምትባለው ሳድሲት ማለት በጣም በሳይንሱ ምን ተብሎ እንደሚቆጠር ሰኮንድ ማይክሮ ሰኮንድ የሚባለው ለመድረስ ሳድሲት በጣም ሳድሲት 60 ሲሞላ ሀምሲት ነው የሚሆነው። 60 ጊዜ በጣም ፈጣን የሆነ ማለት ነው። ሳድሲት 60 ሲሞላ ሀምሲት ይሆናል። ሀምሲት 60 ሲሞላ ራብዒት፣ ራብዒት 60 ሲሞላ ሳልሲት፣ ሳልሲት 60 ሲሞላ ካልኢት፣ ካልኢት 60 ሲሞላ ወደ ደቂቃ ይመጣል ማለት ነው። ሰኮንድ ለማግኘት ብዙ ደረጃ ሄደን ነው። እነዚህን ግን እንዴት ያጠራቅሙታል? እንዴት ይይዙታል? አባቶቻችን ከመንፈስ ቅዱስ ጋር የተገናኙ፣ ከእግዚአብሔር ጋር የተገናኙ፣ ሲስተሙ የተራቀቁበት ይሄ ትምህርት ራሱን የቻለ ጉባኤ ዘርግታ ስታስተምር የኖረች ርቀቱ ጥልቀቱ ቅድም ያልነው ከማንም ጋር የማይገናኝ ኢትዮጵያውያን ሊቃውንት ብዙ ከዚህ የረቀቁ ብዙዎቹ በሰው አእምሮ ገና አሁን ወደፊት ያልተደረሰባቸው ብዙዎች አሉ። ግን በእጃችን ስለያዝን እኛ የኛ ስለሆነ ብዙ ላይመስለን ይችላል። ጳጉሜ የሚለውን ስያሜውን እንግዲህ ስያሜ ከጊዜ በኋላ የብዙ ሌሎችም ያው ቋንቋዎች ይዳቀላሉ። ከአንዱም በትርጉም ይመጣል። ብዙ ጊዜ አብዛኛው የኛ አሁን ግሪክ ይሄ የመጽሐፍ ቅዱስም ትርጉሞች አሉ የሚደበላልቁ። ግን ምንድነው ሰው የኛ ሕዝብ የራሱ አንድ መምህር የራሴ ነው ብሎ ሲናገር ብዙ ተቀባይነት የለም ሀገራችን ውስጥ። አብዛኛው ብዙ ጊዜ አርቀው ደግሞ ውዳሴ ከንቱ አይፈልጉም። አሁን እነዚህ ሊቃውንት የአቡሻህር የባህር አቡሻህር ራሱ የሚጠራበት በሰው ስም ነው የሚጠራበት። አቡሻህር በ13ኛ መቶ የመጣ ወይም ግብፃዊ ወይም ሌላ ዜጋ የሆነ ነው። 13ኛ መቶ ላይ ነው የመጣው ወደ ሀገራችን አቡሻህር ተብሎ በስሙ የተሰየመውም መጽሐፉን ማሻሻያ ማድረግ ሲስተሞችን ነው እንጂ ዘመን ስትቆጥር የኖረች ከዓመተ ዓለም ጀምራ ያላት ከዓመተ ምሕረቱ ጀምራ ያላት ኢትዮጵያዊ ሀገራችን ራሷን የቻለች ናት። ግን አቡሻህርንም ባሕረ ሐሳብንም መርሐ ዕውርንም ሌሎች የዚህ የአቡሻህር የመጽሐፍ የባሕረ ሐሳብን የተመራመሩት ከ9 በላይ ሊቃውንት ለማሻሻል ሞክረዋል፣ አሻሽለዋል። ታላላቅ መጽሐፍም ጽፈዋል። እነ ጊዮርጊስ ወልደ አሚድ እነሱም ያው ከእንትኖች ናቸው። ግን ይሄንን የሚተረጉሙ የሚያመቻቹት ይሄ በኋላ የመጡ ናቸው። እነዚህ በዘመነ ሐዲስ ነው። ይሄ ጳጉሜ ዕለት ትርፍ ትራፈ ዘመን የዘመን ተረፍ ተብሎ ተቆጥሮ አበቅቴ እነዚህን ደምረው እነዚህን ዕለታት ስያሜ ለምን ይሄ ተባለ የሚለው እኔ ስያሜ ብዙ ስሙ ሌላም ቢሆንም ምንም ጉዳት የሚያመጣ የለም። ስያሜ ከመስጠት ካልሆነ በስተቀር የኢትዮጵያ ሀብት ነው። አመጣጡን አቆጣጠሩን ቅድም ሙከራ አድርጌ ሰዓት ስለሌለ ነው እንጂ እያንዳንዱን ለማምጣት አሁን እንዴት አድርጎ እንደሚሰበስቡ፣ እንዴት አድርገው እንደሚያከማቹ፣ እንዴት አድርገው እንደሚቆጥሩ፣ እንዴት አድርገው እንደሰየሙ የእያንዳንዱ ፍልስፍናው በጣም ይሄ አንድ መምህር የራሱን የቻለ ከኢትዮጵያ ቤተክርስቲያን ትምህርት የራሷን ስርዓተ ትምህርት ዘርግታ የስርዓተ ትምህርቱ አወቃቀር እጅግ በጣም ከዓለም የሚያስደንቅ ነው። አሁን ዘመኑ ወደ ገበያ እያቀረበ ነው እንጂ ጥንቱን የትምህርት ስርዓቷን ቢያንስ ከ10 10 ውስጥ የሚገባ ቁጥር ተብሎ የሚቆጠረው ይሄ የቁጥር ወይም የባህር ሀሳብ መምህር ተብሎ አሁን አሁን እየታጠፈ ወንበሩም መምህራኖችም እየቀነሱ ባጭር በቀላል ማውጫ ዘዴዎች መጡ። በዚህ በማውጫ ዘዴ ባጭሩ አሁን ይሄን ደግሞ ይፈልጓል፣ ምዕራባውያን ይፈልጋሉ። ብዙ እንደ ኋላ ቀር ያደርጉናል። በብዙ መልክ ሞክረዋል። ባህላችንን ለመበረዝ ታሪካችንን ለማጥፋት ብዙ ይታገላሉ። አሁን በጉልበት አልሳካ ሲል በሳይንሱ ገቡን። ያው እጅ ሰጥተናል ማለት ይቻላል። አሁን ወደ ሰው አብዛኛው ህዝቦቻችን ወደ ሳይንስ እየገባን ባህላችን
የኛን የጥንታዊ ትምህርቱን
አዎ እየተውን እየመጣን ነው። ይሄ ግን
እንጂ ራሱን የቻለ subject ነበር።
አዎ አሁን በእውነቱ አዎ አሁን እዚህ እኮ የሚመጣው አሁን እዚህ እናንተ ወጣቶቹ አሁን ከሀገር ውስጥ ትውልዱ ወደ ኋላ ማየት ጀምሯል።
ትምህርት አይነት።
አሁን ይሄ ቦታ እንግዲህ ኢትዮጵያዊ ቦታ ሆኖ እንደዚህ ማየት ከዚህ በላይ የለም። ይሄ ደግሞ ትምህርት ይሰጥበታል። ወደፊት ትውልዱ ጥሩ አወቃቀር ነው። አሁን እዚህ ትምህርቱ ትውልዱን ለማስቀጠል ዋና ህንፃ መገንባት አለ፣ ትውልድ ማስቀጠል ነው። ትምህርታችንን፣ ቋንቋችንን፣ ባህላችን አሁን ይሄ ቋንቋ ሞተ ተብሎ ነበር፣ ግዕዝ ቋንቋ አሁን እያንሰራራ ነው። በእኛ ትንሳኤ ስለምናምን ትንሳኤ ዘጉባኤ አግኝተዋል።
ባሕረ ሀሳቡም እንደዛው አይነት ትንሳኤ ይኖረዋል። ይሄ ጸባታችን አቡሻህር፣ ባሕረ ሀሳብ የሚባሉት ይለያያሉ ወይስ አጠራር ልዩነት ነው?
አይ አይለያይም። ምንድነው በየወቅቱ ቅድም እንዳልኩ አቡሻህር የሰውየው ስም ነው።
የሰውየው ስም ነው።
አቆጣጠሩ ባጭርና በግልጽ እንደው የአጠቃቀም system ነው እንጂ ዞሮ ዘመን መቁጠሪያ ነው። ባሕረ ሀሳብ፣ አቡሻህር፣ መርሐ ዕውርም ብለው ሰይሞ በአቋራጭ ሰው እንዲያገኝ፣ ምክንያቱም ብዙ ጊዜ በቀላሉ ሁሉም እንደዛኛው እንደ መምህሩ መድከም የለበትም። ለዕለት ማውጫ የሚሆኑ ካህናት አስርቆት የሚባለውን በአጭር መንገድ የሚያገኙበትን፣ ለምሳሌ አሁን ዘንድሮ አበቅቴ አንድ ነው የከረመው። የዘንድሮን አበቅቴ ለማግኘት 11 የቀድሞ 11 ስንጨምር አበቅቴ ላይ የሚቀጥለው እናገኛለን። 19 ብንጨምር ወደ ኋላ ያለፈው እናገኛለን። ወደፊት ወደ ኋላ ለማግኘት ትንሽ ነገር በትንሽ ነገር ዘዴ አሁን ለምሳሌ ሐምሌ 5 የሚያድረው ሌሊት፣ ሐምሌ 5 ያደረው ሌሊት አበቅቴ ይሆናል። የዘንድሮ ዓመት ባጭሩ ብዙ እንትን ለሌላቸው ሰዎች አሁን ያለፈው ሐምሌ 5 መዓልቱ 5 ነው። ሕጸጽ 6 11፣ አበቅቴ 1 12፣ 12 ሌሊት ነው ያደረው ሐምሌ 5። የዘንድሮ አበቅቴ 12 ነው።
አሁን ለምን ሐምሌ 5 መረጡት?
ሌሊቱ ያደረበት ምን ጊዜም እዛ ላይ ነው የሚገኘው፣ በየዓመቱ የሚገኘው ሐምሌ ያደረው፣ ሐምሌ ሌሊት ያደረው ለመስከረም አበቅቴ ይሆናል ምን ጊዜም።
ሌላው ወር ሐምሌ ላይ ነው።
እንግዲህ ይሄን ጥበብ አባቶች ናቸው ያስቀምጡት። እንዴት ማለት አስቸጋሪ ነው፣ ግን አይስትም። ይገርማል። ምንም ሐምሌ 5 የሚያድረው ሌሊት ለሚቀጥለው መስከረም አበቅቴ አበቅቴን ስናገኝ 12 ከሆነ ቀሪውን ደግሞ ማምጣት ነው። 18 30 አይበልጥም መጥቅና ከ30 12 ስንቀንስ 18 ይቀራል። 18 እና 12 ስናገናኝ መጥቅና አበቅቴን አገኘን ባጭሩ። ባጭሩ እንግዲህ ምንም ያለ ምንም ድካም መጥቅን 18 መሆኑን ካገኘን የመስከረም መባቻን ፈልገን መስከረም የዋለበትን ቆጥረን 18 ቀን መቼ ቀን ይውላል 18 እሑድ ከዋለ የእሑድ ተውሳክ ጋር ማገናኘት፣ ከዛን መባጃ መለወጣል፣ አጽዋማትን ማውጣት ይቻላል። ይሄ ብዙ ትምህርት ስልት ነው። ብዙ አይነት ነው። የዚህ አይነት ባጭር ማውጣት አሁን ትውልድ እንግዲህ ይሄን ሲጠቀም ያ መሰረቱ እየጠፋ ይመጣል።
ያ መሰረቱ።
ይሄ እንዲቀጥል ምን መልዕክት ያስተላልፋሉ ብፁዕ አባታችን?
ይሄ እንዲቀጥል ጉባኤ ቤት ነው ማጠናቀር ነው። የቅዱስ ሲኖዶስም ትኩረት ሰጥቶ በየአህጉረ ስብከት መምህራንን በበጀት መድቦ መምህራንን ተተኪ ትውልድ ማፍራት ነው። ኮሌጅም ላይ ማሰልጠኛ አለ። በእርግጥ ግን መሰረቱን ሳይለቅ እንዲራቀቁ ከዚህም በላይ መራቀቅ ይችላል። ደግሞ ጊዜውም የተመቸ ነው። ለመማር መጽሐፍቶች ማግኘት ይቻላል። ዛሬ ከአንዱ አንዱ መምህራንም ሄዶ ማግኘት ይቻላል። ድሮ ከአንዱ ጉባኤ ወደ አንዱ ጉባኤ ለመሄድ መምህራንም ያሉበትም information ኑም ቦታ ርቀትም አለ። ዛሬ አሉ የተወለዱ መጽሐፍቶችን እንደ ልብ ማግኘት ይቻላል። መምህራን ማግኘት ይቻላል። ይሄ ከተመቻቸለት ከተደላደለለት ኑሮ ማስፋፋት ይቻላል። ይሄ ቅዱስ ሲኖዶስ ትኩረት መስጠት አለበት። እንደ ሀገረ ስብከትም ሀገረ ስብከት ወጣቱም ሁሉም ደግሞ በዚህ መሳተፍ አለበት። ሁሉም ነው አሁንም የሚያሰጋ ኋላ ቀር እያሉ የዘመን አቆጣጠሩን ኋላ ቀር ይሉናል። ይሄ አሁን እንግዲህ የ system ነው፣ ይሄ ማዳከም system፣ ይሄ ባህላችንን ትውፊታችንን ከማንም የሌላት ነው። አሁን በኪነ ህንፃው በስነ ጽሁፍ አሁን ዓለም ገና ጽሁፍ ባልነበረበት የራሷ ብራና መስመር ጠብቃ የመስመር አወጣጥ ህዳግ አርእስት ብላ ሆሄያት የሚቀመጡበትን መስመር አብጅታ ጫፍና ጫፉን ጠብቃ የፊደል ሆሄያት አቀማመጥ ስትጽፍ የመላእክት የሥላሴን የመላእክትን በቀይ ክብር ሰጥታ ቀይና ጥቁር ቀለም አውጥታ ቀዩ ለማን ነው የሚሆነው፣ ጥቁር ለማን ነው የሚሆነው ለይታ። ይሄ አሁን በዓለም ላይ የለም፣ ብቸኛ ነው። የዚህ አይነቶች ብዙ ሀብት አላት ኢትዮጵያ።
እዚህ የቀን አቆጣጠሩ የባሕረ ሐሳቡም አንድ ሀብት ለኢትዮጵያ አጥብቀን እንያዘው ነው የሚሉት። ይገርማል። የተወዳጅ ተመልካቾቻችን እንግዲህ ከብፁዕ አባታችን የብዙ ሙያ ባለቤት ናቸው። በተለይ ደግሞ በዚህ በዘመን አቆጣጠሩ በባሕረ ሐሳቡ ደግሞ ጥልቅ የሆነ ፍልስፍናዊ እውቀት ነው ያላቸው። በእውነቱ የእኛ መርሃ ግብር በጊዜ የተገደበ ስለሆነ በዚህ ቋጨን ነው እንጂ በየአብያተ ክርስቲያኑ እንደሚደረገው እናንተም እንግዲህ በባለፈው እንደሰማችሁት ዘመን መለወጫ ዕለት ይህ ባሕረ ሐሳቡ አበቅቴው መጥቁ እየተባለ የሚተነተንበትን እውቀት በደንብ ለደቀ መዛሙርታቸው ያስተማሩ እኛም ደግሞ ያስተማሩን የነገሩን ናቸው። አባታችን ግን ደግሞ ከቀን አቆጣጠሩ በዘለለ ከቀን አቆጣጠሩ ጀርባ ያለው ፍልስፍናስ ምን ይመስላል የሚለውን በጥቂቱ እንደው እንድንረዳው ነው ከብፁዕ አባታችን ጋር ቆይታ ያደረግነው። እንግዲህ ኢትዮጵያ ከሌሎች ዓለማት ተለይታ የራሷ የሆነ ቀን አቆጣጠር ያላት፣ የራሷ የሆነ ፊደል ያላት፣ የራሷ የሆነ ቀለም ያላት፣ የራሷ የሆነ ብዙ ነገር ያላት ሀገር እንደመሆኗ መጠን ይህንን በዚህ ወቅት ደግሞ ወቅቱን አስታከን የምናስታውሰውን ብቸኛውን ሀብቷን የቀን አቆጣጠሯን ዓለም እንዲያውቀው በትንሹ እንግዲህ እናንተም እንድትገነዘቡት ይህን መርሃ ግብር አዘጋጀን። ስለተከታተላችሁን ከልብ እያመሰገን ብፁዕ አባታችንን እድሜ ሰጥቶልን ለሚቀጥለው ዓመት ደግሞ ያድርሰን። በሌላ መርሃ ግብር እንደዚሁ የምንገናኝ ይሆናል። ለዛሬው ለሰጡን ጊዜ ግን ብፁዕ አባታችን እጅግ አድርጌ አመሰግናለሁ።
በጣም አመሰግናለሁ ልጆቻችን፣ እናንተንም። አዲሱ ዘመን እንግዲህ ሁሉም እኛ ኢትዮጵያውያን አዲስ ዘመን መጣ ሲባል አዲስ ዘመን እንቀበለው፣ ያለፈውን እንዴት አሳለፍነው፣ ምን ሰራንበት፣ በምን አስረጀነው፣ እንዴት አሳለፍነው ብለን ራሳችንን ጠይቀን ራሳችንን ፈትሸን ቀጣዩን ደግሞ በምን እናስረጀው፣ በስራ፣ በመልካም ስራ፣ በትሩፋት፣ በጾም፣ በጸሎት፣ በንስሐ ነው ማሳለፍ ዘመኑን እንጂ ዝም ብለን ዘመንን እያስረጀን አዳዲስ እየተቀበልን አሮጌውን እየሸኘን በኃጢአት ላይ ኃጢአት ደምረን ሳይሆን ነፃ የወጣንበት ነፃ የተጎናጸፍንበት። ለዛም ነውና መስከረም ላይ አባቶቻችን አመቻችተው የደስታ ብሩህ ሰማዩ ብሩህ የሚሆንበት ውሃው የሚጠራበት በአጠቃላይ የቆላውም የደጋው የሚገናኝበት ሰውና ሰው የተለያዩ ሁሉ የሚገናኝበት ወቅት በመሆኑ የተራበውም ያጣውም ክረምቱን የሚያገኝበት በመሆኑ ወትባርክ አክሊለ ዓመተ ምሕረትከ ብሎ ቅድም ነብዩ መግቢያ ላይ እንደተናገርኩት ወይጸግቡ ጠላተ ገዳም ወይጸግቡ ጠላተ ገዳም ጠላተ ገዳምም ይላል። ገዳማቱ በረሃው በቃጠሎ የነበረው ዝናብ አግኝቶ ልምላሜ የሚታይበት ገዳም በረሃ የተባለው የሰው ልጅ ነው። ከጽድቅ ከመልካም ስራ ደይተን ከእግዚአብሔር ርቀን ከቃለ እግዚአብሔር ከእግዚአብሔር ተለይተን በኃጢአት ደርቀን የነበርነው በሱ በሕያውነቱ ሰው በመሆኑ ለምልመን ተራሮች እጽዋት ያፈሩበት እኛም ደግሞ በስጋው ደግሞ ከብረን መልካም ስራ ሰርተን ፍሬ እንድናፈራ በዚህ ነው አባቶቻችን ወደዚህ ያመጡትና ይሄንን መስከረም ወሩን የምንጠቀምበት ትምህርት ሰጪው ራሱ ዘመኑ ያስተምራል፣ መካሪ ነው፣ ዘካሪ ነውና ሕይወታችን በዚህ እንዲቀጥል ለስጋም በተግባር ነፍሱ የታዘዝነውን በመጠኑ በአግባብ ለነፍስም የሚገባንን ስራ ሰርተን ገብርኄር ዘበውሁድ መልአኮንከ የታዘዝነውን ሰርተን በሁለቱም በስጋችን የምናገኘውን አስራት በኩራት በማውጣት ነዳያንን በመርዳት ቤተክርስቲያንን መልካም ስራን በመስራት በመተሳሰብ በፍቅር እንድናሳልፈው የእግዚአብሔር ቅዱስ ፈቃድ ይሁንልን። ልጆቻችን እናንተም እግዚአብሔር ባርካችሁ፣ እግዚአብሔር ይጠብቃችሁ፣ ማህበሩን ያስፋልን፣ አንድነታችሁን ያጽናልን። ተተኪ ትውልድ እንግዲህ ይሄ ሀገር ላይ ትልቅ ቦታ ነው። ይሄ ቦታ መስረታችኋል። በርቱ፣ ጠንክሩ። እግዚአብሔር ከእናንተ ጋር ይሁን። ሰላም። እሺ።
የተወደዳችሁ ተመልካቾቻችን እንግዲህ ከብፁዕ አባታችን ጋር የነበረን ቆይታ ይሄንን ይመስል ነበረ። ሌሎች የማርቆሳን መርሃ ግብሮች ይቀጥላሉ። በሌሎች ዝግጅቶች ደግሞ ከዚህ ከአሜሪካ ስቱዲዮዎችን ወደ እናንተ የምንመጣ ይሆናል። እስከዛው ድረስ በያላችሁበት መልካም ጊዜ፣ መልካም በዓል፣ መልካም አዲስ ዓመት። በድጋሚ ጤና ይስጥልኝ።